እሺ፣ እንግዲህ የአዳዲ ደብረ ምሕረት ቅድስት ማርያም ቤተክርስቲያን ታሪክ በሁለት ተከፍሎ ይተረካል። ይህኛውም ቅድመ ግራኝና ድህረ ግራኝ በማለት በሁለት የተከፈለ ነው። ቅድመ ግራኝ የምንለው በአመሰራረቷን ሲሆን ድህረ ግራኝ የምንለው ደግሞ ግኝቷን ነው። አዳዲ ማርያም ቤተክርስቲያን በታላቁ ጻድቅ በቅዱስ ላሊበላ ነው የታነጸችው። ቅዱስ ላሊበላ በ1160 ዓመተ ምህረት ዘመነ ንግስናውን ከተረከበ በኋላ ዋነኛ ተግባሩ የነበረው አብያተ ክርስቲያንን ማነጽ ነው። ስለዚህ በላስታ ወይም በሮሃ ከአንድ አለት ላይ 12ቱን ቤተ መቅደሶች አንጿል። ከሀገሩ ውጪ ከላስታ ውጪ ደግሞ 11 አብያተ ክርስቲያናትን በድምሩ 23 አብያተ ክርስቲያናትን እንዳነጸ ከገድለ ላሊበላ እንረዳለን። ከሀገሩ ውጪ ካነጻቸው ከ11ዱ አብያተ ክርስቲያናት ውስጥ አንደኛዋ ይህቺ አዳዲ ማርያም ናት። እንደገናም ደግሞ ለቅዱስ ላሊበላ ይህቺ አዳዲ ማርያም ቤተክርስቲያን የመጨረሻ ስራው ናት። እንግዲህ ቅዱስ ላሊበላ ወደዚህ ስፍራ በምን አይነት ምክንያት ነው የመጣው? እንዴት ሊመጣና ሊጎበኛት ወይም ደግሞ ሊያንጻት ቻለ የሚለውን ጥያቄ ብናነሳ ታላቁ አባታችን አቡነ ገብረ መንፈስ ቅዱስ ከግብጽ ወደ ኢትዮጵያ በመጡ ጊዜ አክሱም ጽዮን ጥቂት ሱባኤ ቆይተው ወደ ላስታ ይመጣሉ። ላስታ እንደደረሱ ከጻድቁ አባታችን ከቅዱስ ላሊበላ ጋር ይገናኛሉ። ቅዱስ ላሊበላም የአባታችን የአቡነ ገብረ መንፈስ ቅዱስን የጸጋ ስጦታ ተመልክቶ አባ በዚህ ከኔ ጋር መኖር ትፈልጋለህን ብሎ ጠየቃቸው። አባታችን አቡነ ገብረ መንፈስ ቅዱስም አመጣጣቸው በሰሜኑ ክፍል ለመቆየት ሳይሆን በደቡብ ኢትዮጵያ ዝቆላ በተባለች ተራራ ላይ በዓታቸውን መስርተው ለመጸለይ እንደተፈቀደላቸውና በዚያ መጸለይ እንደሚፈልጉ ለቅዱስ ላሊበላ ነገሩት። እሳቸውም ወደ ዝቋላ ገዳም መጥተው በዓታቸውን መስርተው ሳሉ ቅዱስ ላሊበላ ከአባታችን ከአቡነ ገብረ መንፈስ ቅዱስ ቡራኬ ለመቀበል ወደ ዝቋላ ገዳም ይመጣል። ዝቋላ ገዳም እንደደረሰና ገዳሙን በመጎብኘት ላይ ሳሉ ወደ ምዕራብ አቅጣጫ ሲመለከቱ ከሁለቱ ቅዱሳን ከአቡነ ገብረ መንፈስ ቅዱስና ከቅዱስ ላሊበላ ጋራ አብረዋቸው የነበሩ በዝቋላ ተራራ ስር የሚኖሩ ኦሮሞዎች የመላእክትን መውጣትና መውረድ፣ መላእክት በነጭ ርግብ አምሳል ሲወጡ ሲወርዱ ይታዩ ነበርና የመላእክቱን መውጣትና መውረድ ተመልክተው Eebboo adii adiin sun maali ብለው ጠየቋቸው አቡነ ገብረ መንፈስ ቅዱስን። ኤቦ ማለት በኦሮምኛ አንተ ሰው ማለት ነው። Adii adii ማለት ደግሞ ነጫጭ ነገር፣ እነኛ ነጫጭ ርግብ መሰሎች ምንድን ናቸው የሚወጡት የሚወርዱትስ ለምንድን ነው ብለው አቡነ ገብረ መንፈስ ቅዱስን ጠየቋቸው። አቡነ ገብረ መንፈስ ቅዱስም እነኛ ነጫጭ ርግብ መሰሎች መላእክት ናቸው፣ የሚወጡት የሚወርዱት ለተልእኮ ነው። በዚያ ቦታ ላይ ቅዱሳን ስላሉ እነዚያን ቅዱሳን ለመራዳት ነው የሚወጡት የሚወርዱት ብለው ተናገሩ። እና ቅዱስ ላሊበላን በሀገርህ እንደሰራኸው አይነት ቤተክርስቲያን በዚያ ቦታ ላይ ሂደህ አንጽ ብለው ለቅዱስ ላሊበላ ነገሩት። እንግዲህ ቅዱስ ላሊበላም በዚያን ሰዓት የተለየ ምስጢር ተገለጸለት ይላል። ስለ ቤተ መቅደስ መታነጽ ዳዊትና ናታን ሱባኤ በገቡ ጊዜ ለነቢዩ ለናታን የቤተ መቅደስ መታነጽ የሚደረገው በዳዊት ዘመን ሳይሆን በልጁ በሰለሞን ጊዜ እንደሚሆን ሲገለጽለት፣ ለዳዊት ደግሞ ትልቅ ምስጢር ተገልጾለት የክርስቶስን በኋለኛው ዘመን ሰው መሆን ለመግለጽ ናሁ ሰማይናሁ በኤፍራታ ብሎ እንደተናገረ ሁሉ ቅዱስ ላሊበላም የተለየ ምስጢር ተገልጾለት ዛቲ መካን ደብረ አዴር ብሎ ተናገረ። ይቺ ቦታ ያቺ ቦታ የእመቤታችን ማደሪያ ናት። እመቤታችን በዘመነ ስደቷ በዚያ ቦታ ላይ አርፋበት ጸልያበታለች። ያንን ፈለግ ይዘው ነው ቅዱሳን በዚያ ቦታ ላይ በዓት መስርተው የሚኖሩት ብሎ ወደዚህ ስፍራ መጥቶ ህንጻ ቤተክርስቲያን ማነጽ ጀመረ። ህንጻ ቤተክርስቲያኑን አንጾ ሳይጨርስ ጊዜ እረፍት ደርሷልና ወደ ሀገርህ ግባ የሚል ራእይ አየ። ወዲያውኑ ታቦተ ማርያምን አስገብቶ ቅዳሴ ቤቷን አክብሮ ወደ ሀገሩ ገብቶ አረፈ። ይሄ እንግዲህ በቅዱስ ላሊበላ የታነጸችበትን ወይም መታነጿን የሚተረከው የሚነገረው ታሪክ ነው። እንግዲህ ስሟን የስያሜዋን ስንወስድ ደግሞ አዳዲ ማርያም የሚለውን ስያሜ ያገኘችው ቅድም እንደገለጽኩት መላእክት ሲወጡ ሲወርዱ እየታዩአቸው እነዚያ ኦሮሞዎች Eebboo adii adiin sun maali ብለው ጠይቀው ነበረ። እንግዲህ ከኋለኛው ታሪክ ስንነሳ የአባታችን የአቡነ ገብረ መንፈስ ቅዱስ ስማቸው አባ ገብረ መንፈስ ቅዱስ ወይም አባ ገብረ ሕይወት ነው። ኢትዮጵያ ከመጡ በኋላ ግን ተጨማሪ ስም አግኝተዋል። አቦ የሚለውን ስም። አቦ የሚለውን ስያሜ ያገኙት በአክሱም ቆይታቸው ወቅት የአክሱም ሰዎች አረጋዊ ወይም ሽማግሌን ሰው አቦይ እያሉ ይጠራሉና አቦዬ እያልን እንጠራቸዋለን። በዝቋላ ያሉ የሚኖሩ ኦሮሞዎችም ስሙን የማያውቁትን ሰው ሲጠሩ ኤቦ ብለው ነው የሚጠሩት። ኤቦ ማለት በኦሮምኛ አንተ ሰው ማለት ነው። ስለዚህ አቦ የሚለውን ስያሜ ኦሮሞዎች ሰጧቸው ማለት ነው።
ዝቋላ አቦ፣ ዳዮ አቦ፣ ምድረ ከብድ አቦ ብለን በአባታችን በአቡነ ገብረ መንፈስ ቅዱስ የታነጹ አብያተ ክርስቲያናትን እንደምንጠራው ማለት እነዚያ ኦሮሞዎች ኤቦ አዲን አዲን ሱንማሊ ብለው የጠየቁትን ቃል በአጭር አገላለጽ አዳዲ ተብሎ መጠሪያ ስሟን ልታገኝ ችላለች።
አዎ፣ ከእመቤታችን ከቅድስት ድንግል ማርያም በተጨማሪ የሚከብሩ በዓላት አሉ። በዋናነት እመቤታችን ብትሆንም እመቤታችን በዚህ በዓመት 3 ጊዜ ነው ክብረ በዓሏ። አንደኛውና ትልቁ የዛሬው በዓል ህዳር 21 ህዳር ጽዮን በዓል ነው። ሁለተኛው ደግሞ ጥር 21 አስተርእዮ በዓል ነው። በሶስተኛ ደረጃ ደግሞ መስከረም 21 ነው። ይህም የሚከብሩበት ልዩ ምክንያት አላቸው። ህዳር ጽዮን ያው በመጽሐፍ ቅዱስ እንደምናውቀው በቀዳማዊ ሳሙኤል ምዕራፍ 5 ከቁጥር 1 ጀምረን ስናየው ሰፊ የሆነ ታሪክ ቢኖረውም በዛሬ ዕለት ዳጎንን ቀጥቅጣ ድል ያደረገችበት ዕለት እንደሆነ ታሪኩ ይናገራል። በመቀጠል ደግሞ አስተርእዮ ማለት መገለጥ ነው። እመቤታችን ቅድስት ድንግል ማርያም ለአዳም ተስፋ ሆና ከተገለጠችበት ጊዜ ጀምሮ ትልቅ ብሩህ ተስፋ ሆናለች። በመቀጠልም ደግሞ በዓለ ዕረፍቷ ነው። በዓለ ዕረፍቷ በሰፊ በዚህ ቦታ በተለይ በአዳዲ ደብረ ምሕረት ቅድስት ድንግል ማርያም ቤተክርስቲያን በስፋት ይከበራል። ብዙ ምዕመናን ከየአቅጣጫው ይመጣሉ። በድምቀት እንደምታዩት በታላቅ ክብረ በዓል ይከበራል። እነዚህ ሁለት ታላላቅ አብይ በዓላት በእውነት ከ17 ኪሎ ሜትር ጀምሮ መንገዱ ይዘጋጋል። በስፋት ነው የሚከበረው ማለት ይቻላል። በመቀጠል መስከረም 21 ነው። መስከረም 21 መስቀሉ በዚህ ቦታ ላይ ለ7 ቀን አርፈዋል። ገና ከዚህ ዘርዓ ያዕቆብ አባታችን ቅዱስ ዘርዓ ያዕቆብ ወደዚህ ቦታ ሲመጡ መስቀሉን እዚች ቦታ ለ7 ቀን ያሳረፉበት ስለሆነ ያንን ምክንያት አድርጎ በዚህ አካባቢ መስቀል በብዛት በድምቀት ይከበራል። ያንን ታሳቢ ባደረገ የመስቀሉ ፍቅር ያደረባቸው ሰዎች ወደዚህ ቦታ መጥተው መስቀሉን ለማክበር እመቤታችንን ለመሳለም ወደዚህ ቦታ ይመጣል። ሌላው የቅዱስ ቂርቆስ ጽላትም አለ። ይህ የሚከበረው አንደኛ ጥር 15 ነው። ጥር 15 በድምቀት ይከበራል። በመቀጠል ሐምሌ 19 የቅዱስ ቂርቆስ ጽላት እዚህ ቦታ ላይ ስላለ በድምቀት ሁኔታ ይከበራል ማለት ነው።
እንግዲህ እንደሚታወቀው የአዳዲ ደብረ ምሕረት ቅድስት ማርያም ቤተክርስቲያን በ12ኛው ክፍለ ዘመን፣ በ11ኛው ክፍለ ዘመን መጨረሻና በ12ኛው ክፍለ ዘመን መጀመሪያ በታላቁ አባት በቅዱስ ላሊበላ እንደታነጸች ያው ጤፉት የሚባለው መጽሐፋችን ግሸን የሚገኘው አስቀምጧል። ከዚህ ውጪ እዚህ ላይ የተሰሩ ስራዎችም ብዙ ናቸው፣ ለታሪክ መነሻነት ማለት ነው። እንግዲህ ይህን ብቻ ለመመለስ ሳይሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገራችን ውስጥ ከሚገኙ ታላላቅና አንጋፋ ታሪካዊ ቦታዎች በኢትዮጵያም በሙሉ በሰሜኑም የሀገራችን ክፍልና ሌሎችም ብንሄድ ለቱሪስት ፍሰቱ አንጋፋና የመጀመሪያውን ድርሻ የአንበሳውን ድርሻ እንደምትወስድ ግልጽ ነው። ይሄ ሚዲያም ወደ እንትኑ ከመሄዴ በፊት የኛ የራሳችን ሚዲያ ኖሮ በራሳችን ሚዲያ ስለ ቤተክርስቲያናችን ለምእመናኑ የምናስታውቅበት ሚዲያ በመዘጋጀቱ እኔ ደስተኛ ነኝ። ይሄን ሚዲያ እንዴት ማጎልበት አለብን፣ እንዴት መስራት አለብንም የሁላችንም ድርሻ ነውና ይሄ መጀመሩ ራሱ እኔ በእውነት እንደ አንድ ግለሰብ በጣም ደስተኛ ነኝ። የአዳዲ ደብረ ምሕረት ቅድስት ማርያም ቤተክርስቲያን እንግዲህ ቅድም እንዳስቀመጥኩት በ12ኛው መቶ ክፍለ ዘመን በታላቁ አባት በቅዱስ ላሊበላ የታነጸች ነች። ቤተክርስቲያኗን ያው እንዳዩዋት ከአንድ አለት ፍልፍል የተፈለፈለች በውስጧ 3 ክፍሎችንና 24 መስኮቶች 10 በሮችን የያዘች ነች።
ያው እንግዲህ በቤተክርስቲያናችን ስርዓት መሰረት ቤተክርስቲያን ሰቀላ ቤተክርስቲያንም አለ፣ የዋሻም አለና ዋሻ ነች። ዋሻው የቅኔ ማህሌት፣ ቅድስት እና መቅደስ አለው። በአንድ አለት ቤተክርስቲያን የተፈለፈለ ነው። 24 መስኮቶች እና 10 በሮች አሉት። እነዚህ በቤተክርስቲያናችን ስርዓት መሰረት የራሳቸው የሆነ ትውፊትና ስርዓት የሚተነተንላቸው ናቸው። የአዳዲ ደብረ ምሕረት ቅድስት ማርያም ቤተክርስቲያን እንግዲህ እንደሚታወቀው ከአዲስ አበባ በ67 ኪሎ ሜትር ርቀት ላይ ነው የምትገኘው። ብዙ ቱሪስቶች ይመጣሉ ማለት ነው። እነዚህ ቱሪስቶች ከተለያዩ ሀገር ነው የሚመጡት። በዓለም ካሉ ሀገሮች ይመጣሉ። ላሊበላ ከመሄዳቸው በፊት እዚህ ቤተክርስቲያን በአመት በብዙ የሚቆጠሩ ቱሪስቶች ይመጣሉ። ስለዚህ ይሄ ምንድነው እንደ ሀገርም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቱሪስቱም ዘርፍ ለሀገር የምታበረክተው ፋይዳ ትልቅ መሆኑን ነው። እንደዚህ አካባቢም የቱሪስቶች በተለያዩ ጊዜ ይመጣሉ። ለጥምቀት በኢትዮጵያ ላይ በሚመጡበት ሰዓት ወደ ደቡብ ኢትዮጵያም ለመሄድ ምቹ ሁኔታ ቦታ ላይ ስለምትገኝ ብዙ ቱሪስቶች መጥተው ይጎበኛሉ ማለት ነው። ስለዚህ ከዚህ የተነሳ አሁን በውል በቁጥሩ ባላቅም በተለያዩ ጊዜያት የተለያዩ ሀገር ዜግነት ያላቸው ቱሪስቶች በዚህች ቤተክርስቲያን እየተመላለሱ ጉብኝት ያደርጋሉ። ይሄ ደግሞ አገራዊ ፋይዳም ያው እንግዲህ ለቱሪዝም ታላቅ አገራዊ ፋይዳ የምታበረክት ደብር ነች። ከዛ ውጪ ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ምእመናን በአዲስ አበባ ከተማ የሚገኙ ተማሪዎች ከአንደኛ ደረጃ ጀምሮ እስከ ዩኒቨርሲቲ ያሉ ተማሪዎች ይህችን ቤተክርስቲያን ይጎበኟታል። ምቹ ሁኔታ ነው ያለው። መንገዱ በጣም አስቸጋሪ አይደለም፣ ቀና ነው። ከአዲስ አበባ በማንኛውም ሰዓት ብንነሳ ቤተክርስቲያኗን የመጎብኘት ያው እንዳየነው ምቹ ሁኔታዎች አሉና የሀገር ውስጥም የውጭም ቱሪስቶች በተለያዩ ጊዜ ይጎበኟታል። እኔ ማለት የምፈልገው ምንድነው፣ የአዳዲ ደብረ ምሕረት ቅድስት ማርያም ቤተክርስቲያን በአዲስ አበባና ዙሪያው ያሉ ምእመናን እንዲጎበኟት ነው። አንዳንድ ምእመናን አሁን በአዳዲ ደብረ ምሕረት ቅድስት ማርያም ቤተክርስቲያን ሰው የሚያውቀው አዲስ አበባ ላይ ያለው ምእመናን የሚያውቁት በዓመት ሁለት ጊዜ ክብር ብቻ ነው። ነገር ግን እዚህ ቤተክርስቲያን የቅዱስ ላሊበላንም የልደት መታሰቢያ በዓል በማድረግ እናከብራለን፣ ይከበራል ማለት ነው። ስለዚህ ህዝቡ ይሄን አውቆ እንዲመጣ ከአዲስ አበባ በማንኛውም ሰዓት ቢነሳ ውሎ መግባት ይቻላል፣ አይቶ መግባት ይቻላል። እዚህ ቦታ ላይ መጥቶ የተለያዩ ስራዎች እንግዲህ መንፈሳዊ አገልግሎት የሚከናወንበት ነው። ጸበሉም ራሱ በቅርብ ርቀት እኔ ያው ብዙ ታምራትን ገቢረ ታምራትን ያደረገ ጸበልም በቅርብ ርቀት ላይ ያለና ምእመናኑ ከዚህ እንዲጠቀሙ ነው ጥሪዬን የማስተላልፈው።
እሺ፣ እኔ መጋቤ ትፍስሕት ግርማ አሰፋ እባላለሁ። እዚህ ደብር ለ9 ዓመት ያገለገልኩ ነኝ። በአሁን ሰዓት አዲስ አበባ ነው የምገኘው። አሁን እዚህ ያለኝ የስራ ድርሻ የህንፃ ኮሚቴ ሰብሳቢ ነኝ። አሁን እንግዲህ እንደምታውቁት በዛሬው ዕለት ብዙ ህዝብ አይታችኋል። ቤተ ክርስቲያኒቷ ያው በቅዱስ ላሊበላ ጅምር ነው፣ በጣም ጠባብ ነች። ከጊዜ ወደ ጊዜ ብዙ ገቢረ ተአምራት በመፈጸሟ በጣም ጠባብ በመሆኑ ይህን ቤተ ክርስቲያን ሰፋ አድርጎ ህዝቡን ለማገልገል፣ ስብከተ ወንጌልን ለማስፋፋት፣ ህዝቡን ከጊዜ በኋላ ብዛቱ እየጨመረ በመምጣቱ ሌላ ተጨማሪ ቤተ ክርስቲያን እንደሚያስፈልግ ታምኖበታል። በዚሁ መነሻነት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሳዊሮስ እሳቸውም የተገኙበት አንድ ታላቅ ጉባኤ አድርገን ኮሚቴ ተቋቁሞ በአክሱም ህንፃ ዲዛይን እንዲሰራ ህዝቡም ሆነ ሀገረ ስብከቱ ተስማምቶበት ተፈቅዷል። በዚሁ መነሻነት አሁን ይህንኑ ለማሰራት ጥረት እያደረግን ነው ያለነው። አገልግሎታችን እንግዲህ ሰፊ እንዲሆን፣ ስብከተ ወንጌል እንዲስፋፋ፣ የአብነት ትምህርት ቤት እንዲቋቋም፣ በአጠቃላይ ይሄ የምታዩት ምዕመናን ሲመጡ ማደሪያ የሌለበት ቦታ ነው። ብዙ ህዝብ ያለበት ነው። ይሄ ሁሉ የሚያስተናግድ ስራዎች ለመስራት ኮሚቴ ተቋቁሟል። በአዲስ አበባም በሀገር ውስጥም በውጭም ብዙ ሰዎች ተቋቁሟል። አሁን ቅስቀሳው እየተደረገ ነው። ጥረቱ እየተካሄደ ነው ያለው ማለት ነው። እንግዲህ በዛሬ ዕለት በእውነቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ፕሮግራም እዚህ መታችሁ ይህን ታላቅ ታሪካዊ ቦታ መታችሁ ለሕዝብ እንዲታይ በማድረጋችሁ በቅድሚያ እናመሰግናለን። ወደፊት ሕዝቡ ይሄንን በመመልከት ይሄንን በማየት ሰፊ የሆነ ፕሮግራም በመያዝ ይሄ እንደ ቅስቀሳ ተቆጥሮ ያላወቃት እንዲያውቃት ያወቃትም አውቆ እንዲሰራ ለማድረግ ወደፊት በዚህ ፕሮግራም እንደዚህ የሚገለጽ ከሆነ እጅግ በጣም መልካም ነው። ይሄንን ያዳመጡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በውጭም በውስጥም ታሪካዊ ቤተክርስቲያን እንደሆነች እንደመሆኗ መጠን ይሄንን እንዲረዱን መልእክታችንን እናስተላልፋለን። በያለበት በዛሬ ዕለት እዚህ የመጣችሁት በዚህ አገልግሎት ላይ የዋላችሁት ሁሉ የዚች ቤተክርስቲያን ኮሚቴ ናችሁ ብዬ ነው የማምነው። ሁላችሁም አስተባባሪዎች ናችሁ። አስተባብረን እችን ታሪካዊ ቦታ ብዙ ሊቃውንት የነበሩባት ብዙ ምእመናን ታላላቅ ሰዎች የነበሩባት ቦታ ስለነበረች አሁን ዛሬ ተራቁታለች ያለችው። ይችን ቦታ ክርስቲያን ለማንሳት ለማቅናት እያንዳንዳችሁ ሁላችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሙሉ እንደሚሳተፍም ተስፋ ስላለን በዚሁ መልእክቴን አስተላልፋለሁ። ሁሉም እንዲሳተፍ ሁሉም ኮሚቴ ነው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኮሚቴ ነው በሙሉ በዛሬው ዕለት እዚህ የተገኘ በሙሉ እጅግ በጣም ኮርተናል። የሚያኮራ ነው። የኢትዮጵያ ቤተክርስቲያን በጣም የምትኮራ ነች። አንዷ ከእንደነ አክሱም፣ ላሊበላ የመሳሰሉት አብያተ ክርስቲያን ጋር የምትገናኝ ነች እና እንደ ግሼን ማርያም መስቀሉ ለሰባት ቀን እዚህ ያረፈበት ቦታ ነው። ይሄ ታሪካዊ ቦታ ነው። እጅግ በጣም ብዙ ቅዱሳን አባቶች እዚህ ቦታ ላይ ተገኝተውበታል። በእውነቱ እዚህ ላይ እኔ ለማስታወስ የሚፈልገው ብፁዕ አቡነ ጎርጎርዮስ ቀዳማዊ እዚህ ቦታ ላይ ጥር 15 ቀን መጥተው ሀገረ ስብከታቸው ነበረ። ይህም ቦታ በእውነቱ ከዝዋይ የበለጠ ገዳም ለማድረግ ብዙ መነኮሳት ለማፍራት ብዙ ሊቃውንት የሚፈሩበት ቦታ ለማድረግ በእውነቱ አስበው ነበረ። ያው እግዚአብሔር ቀድሟቸዋል። እዚህ ቦታ ወደ 150 የሚሆኑ ዲያቆናትና ካህናቶች ክህነት ሰጥተው የሄዱበት ቦታ ነው። እጅግ በጣም ታሪካዊ ቦታ ነው። ቅዱስ አቡነ ተክለ ሃይማኖትም እዚህ ቦታ ላይ ተገኝተዋል። ብዙ የመንግስት ባለስልጣናት ተገኝተው በክብር መዝገብ ላይ ብዙ መልእክት ያስተላለፉበት ቦታ ነው። ትላላቅ ሰዎች የተገኙበት ቦታ ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሙሉ ከሩቁም ከቅርብም ያለ በሙሉ በእውነቱ በዚህ ላይ ተሳትፎ አድርገን ይህንን በአክሱም ህንጻ ቤተክርስቲያን ዲዛይን የተሰራውን በእውነቱ ተባብረን እንድንሰራ እንደሚሰራም ተስፋ አለን። ይህንን መልእክቴን ነው ማስተላልፈው። በርቱልን። በአዲስ አበባ በተለይ ይህ መልእክት ይተላለፋል። በእናንተም በእኛም አማካኝነት ይተላለፋል። ሁላችሁም ተሳትፎ እንድታደርጉልን መልእክቴን አስተላልፋለሁ። ከኛው ጋር አገልግሎት እያገለገላችሁ ይህንንም ለመልእክት የሚዘጋጀውን ነገር ስታዘጋጁ በማደራችሁ የኢትዮጵያ ቤተክርስቲያን እጅግ በጣም ትኮራባችኋለች። በርቱ። በተለያየ ሚዲያ እያየናችሁ ነው። ቤተክርስቲያናችን እያደገች ነው፣ እየሰፋች ነው። ይሄ ነው አንዱ የስብከተ ወንጌል ማካሄጃው መንገዱ ይሄ ስለሆነ ይሄንን የተደበቀ ቦታ ፈልፍላችሁ ለማውጣት እዚህ ዛሬ በመገኘታችሁ እጅግ በዚህ ህዝብና በዚህ ሊቃውንተ ቤተክርስቲያን ስም አመሰግናለሁ። እግዚአብሔር ይስጥልኝ።
የአዳዲ ማርያም ቤተክርስቲያን ታሪክ በሁለት የተከፈለ ነው። ይህም ቅድመ ግራኝና ድህረ ግራኝ በማለት በሁለት ይተረካል። ቅድመ ግራኝ በቅዱስ ላሊበላ እንዴት እንደታነጸች ሲሆን ድህረ ግራኝ ደግሞ ግኝቷን ነው። ቅዱስ ላሊበላ በ1160 ዓመተ ምህረት ዘመነ ንግስናውን ከተረከበ በኋላ ዋነኛ ተግባሩ የነበረው አብያተ ክርስቲያናትን ማነጽ ነው። አብያተ ክርስቲያናትን ማነጽ ስለሆነ በዘመነ ንግስናው በአጠቃላይ 23 የሚሆኑ አብያተ ክርስቲያናትን እንዳነጸ ከታሪክ እንረዳለን። እንደውም በአሁኑ ሰዓት ሌሎችም በምስጢር የነበሩ አሁን የተገለጹ ቅዱስ ላሊበላ የሰራቸው አብያተ ክርስቲያናት እንዳሉና ቁጥራቸው ከ23ም ከፍ እንደሚል በላስታ ያለው ታሪክ ያስረዳናል። ቅዱስ ላሊበላ ወደዚህ ስፍራ እንዴት ሊመጣ ቻለ ነው? አሁን በላስታና በዚህ ባለንበት በሸዋ መካከል ያለውን ርቀት ስናስተያየው ላስታ አገሩ ነው፣ የተወለደበት፣ የነገሰበት፣ የከበረበት ሀገር ነው። በዚያ ያለውን ሰርቷል። ወደዚህ ስፍራ ምን አመጣውና ይህን ቤተክርስቲያን ሊያንጽ ቻለ የሚለውን ነገር ማወቅ ያስፈልጋል። ታላቁ አባታችን አቡነ ገብረ መንፈስ ቅዱስ ከግብፅ ወደ ኢትዮጵያ በመጡ ጊዜ አክሱም ጽዮን ጥቂት ሱባኤ ቆይተው ወደ ላስታ አቀኑ። ከቅዱስ ላሊበላ ጋር ሲገናኙ ቅዱስ ላሊበላም የአባታችን የአቡነ ገብረ መንፈስ ቅዱስን የጸጋ ስጦታ ተመልክቶ አባ በዚህ ከኔ ጋር መኖር ትፈልጋለህን ብሎ ጠየቃቸው። አባታችን አቡነ ገብረ መንፈስ ቅዱስ ከግብጽ ከሀገራቸው ወደ ኢትዮጵያ ሲመጡ መቆየት የሚፈልጉት በዝቋላ ተራራ ላይ መሆኑን ስለገለጹለት ወደ ዝቋላ ተራራ እንደሚመጡና በዚያን በዓት መስርተው እንደሚኖሩ ነገሩት። ከዚያ ቅዱስ አባታችን አቡነ ገብረ መንፈስ ቅዱስ በዝቋላ ላይ በዓታቸውን መስርተው ሳሉ ቅዱስ ላሊበላ በረከት ቡራኬ ለመቀበል ከላስታ ወደ ዝቋላ መጣ። ዝቋላ እንደደረሰና ከአባታችን ጋር ገዳሙን በመጎብኘት ላይ ሳሉ ወደዚህ ስፍራ ሲመለከቱ ይህች ቤተክርስቲያን ለዝቋላ ገዳም ምዕራባዊ አቅጣጫ ላይ ነው የምትገኘው። በዚያ በዝቋላ ተራራ ስር የሚኖሩ ኦሮሞዎች ከነዚህ ከሁለት ቅዱሳን ጋር አብረው ይጓዙ ስለነበረ በዚህ ስፍራ ላይ መላእክት በነጭ ርግብ አምሳል ሲወጡ ሲወርዱ ይታያቸው ነበር። የእነዚህን የመላእክት መውጣትና መውረድ የተመለከቱ ኦሮሞዎች ኤቦ ዛት adii adiin sun maali, eebboo adii adiin sun maali ብለው ጠየቋቸው። አባታችን አቡነ ገብረ መንፈስ ቅዱስም እነዚያ ነጫጭ ርግብ መሰሎች መላእክት ናቸው፣ የሚወጡት የሚወርዱት ለተልእኮ ነው። በዚያ ቦታ ላይ ቅዱሳን አሉበት። እነዚያን ቅዱሳን ለመራዳት ነው የሚወጡት የሚወርዱት። ስለዚህ በሀገርህ እንደሰራኸው አይነት ቤተክርስቲያን በዚያ ቦታ ላይ ሄደህ አንጽ ብለው ለቅዱስ ላሊበላ ነገሩት። ቅዱስ ላሊበላም በዚያን ሰዓት የተለየ ምስጢር ተገለጸለት ይላል። ነቢዩ ዳዊትና ናታን ስለ ቤተ መቅደስ መታነጽ ሱባኤ በገቡበት ወቅት ለነቢዩ ለናታን የቤተ መቅደስ መታነጽ የሚሆነው በዳዊት ዘመን ሳይሆን በልጁ በሰለሞን ዘመን እንደሚሆን ሲገለጽለት፣ ለዳዊት ግን የተለየ ምስጢር ተገልጾለት ናሁ ሰማይራሁ በኤፍራታ ብሎ እንደተናገረ ሁሉ ቅዱስ ላሊበላም በዚህ ቦታ ላይ የተለየ ምስጢር ተገልጾለት ዛቲ መካን ደብረ አዴር ብሎ ተናገረ። ያቺ ቦታ የእመቤታችን ማደሪያ ቦታ ናት። እመቤታችን በዘመነ ስደቷ በዚህ ቦታ ላይ አርፋ ጸልያበታለች። ያንን ፈለግ ተከትለው ነው ቅዱሳን በዚያ ቦታ ላይ በዓት መስርተው የሚኖሩት ብሎ ወደዚህ ስፍራ ተጉዞ ይህን ህንጻ ቤተክርስቲያን ማነጽ ጀመረ። ህንጻ ቤተክርስቲያኑን አንጾ ሳይጨርስ ጊዜ እረፍት ደርሷልና ወደ ሀገርህ ግባ የሚል ራእይ አየ። ህንጻ ቤተክርስቲያኑን ባለበት ሁኔታ ታቦተ ማርያምን አስገብቶ ቅዳሴ ቤቷን አክብሮ ወደ ሀገሩ ገብቶ አረፈ። ይህች አዳዲ ማርያም ለቅዱስ ላሊበላ የመጨረሻ ስራው ናት እና የመጀመሪያው ቅድመ ግራኝ የምንለው ታሪክ ይሄ ነው። በቅዱስ ላሊበላ እንደታነጸች በ12ኛው መቶ ክፍለ ዘመን ማለት ነው። ቅዱስ ላሊበላ ለ40 ዓመት ያህል ሲነግስ ከ1160 እስከ 12ኛው መቶ ክፍለ ዘመን ድረስ በዘመነ ንግስናው መጨረሻ ላይ ይህችን የአዳዲ ማርያምን ቤተክርስቲያን አንጾ ለእንደዚህ አይነት አገልግሎት እንድትበቃ ቅዳሴ ቤቷን አክብሮ አስረክቦናል። ቅዱስ ላሊበላ ቅዳሴ ቤቷን አክብሮ ከሄደ በኋላ ለ300 ዓመት ያህል እስከ 15ኛው መቶ ክፍለ ዘመን ድረስ መንፈሳዊ አገልግሎት ሳይቋረጥ ሲገለገል ኖረ። በ15ኛው መቶ ክፍለ ዘመን ግራኝ የኢትዮጵያን አብያተ ክርስቲያናት በሚያቃጥልበት ወይም በሚያጠፋበት ሰዓት ወደዚህ ስፍራም ተጉዞ ነበርና ይህችን ህንጻ ቤተ ክርስቲያን ለማጥፋት ወይም ለማቃጠል ሞከረ። ነገር ግን ፈቃደ እግዚአብሔር ስላልሆነ ሊሳካለት አልቻለም። መንፈሳዊ አገልግሎት እንዳይሰጥበት፣ ካህናት እንዳያገለግሉበት በድንጋይ ዘግቶት ሄደ። በጊዜው የነበሩት ካህናት ታቦተ ሕጉንና ንዋየ ቅድሳቱን ይዘው ወደ ዝዋይ 44 ገዳም ሸሹ። ከ15ኛው መቶ ክፍለ ዘመን እስከ 18ኛው መቶ ክፍለ ዘመን ድረስ ለ300 ዓመት ያህል ይህ ቤተ ክርስቲያን ከመንፈሳዊ አገልግሎት ተከልክሎ ኖረ። መንፈሳዊ አገልግሎት ሳይሰጥበት ለ300 ዓመት ያህል ቆየ። በ1880 ዓመተ ምህረት በዳግማዊ ምኒልክ ዘመነ መንግስት ግራዝማች ወልደ ጊዮርጊስ የሚባሉ ከዳግማዊ ምኒልክ የተላኩ መልእክተኛ ወደዚህ ስፍራ ይህን አካባቢ እንዲያቀኑ ሲመጡ አሁን ያለችውን ታቦተ ማርያም ከተጉለት ታች ዋሻ ማርያም አስመጥተው አዋሽ ኮምቦልቻ ከሚባል ቦታ ላይ ጥቂት ዋሻ አለችና በዚያ ላይ መቃኞ ሰርተው በዚያ ቦታ ላይ መንፈሳዊ አገልግሎት እንዲጀመር ሆነ። ነገር ግን ታቦተ ማርያም በዚያ ለማረፍ ፈቃዷ ስላልሆነና የዚህ ቦታም መገለጥ ጊዜው ስለደረሰ ተደጋጋሚ ገቢረ ተአምራት በዚያ ኮምቦልቻ ባለችው መቃኞ ላይ ይታይ ነበር። ይህ ተደጋጋሚ ገቢረ ተአምር የተገለጸላቸው እኚህ ታላቅ አባት ታቦተ ማርያም በዚህ ለማረፍ ፈቃዱ አይደለም፣ ሌላ ቤተ ክርስቲያን መስራት አለብኝ ብለው ቤተ ክርስቲያን የሚሰሩበትን ምቹ ቦታ ለማፈላለግ ወደዚህ ስፍራ ይመጣሉ። ተስማምተው ከህዝቡ ጋር ተስማምተው ሲመለሱ አንዲት ሚዳቋ ትነሳለች። ያችን ሚዳቋ ወታደሮች ሲያባሯት፣ ሚዳቋ ስትሸሽ ወታደሮች ሲከተሉ ወደዚህ ህንጻ ቤተ ክርስቲያን ይደርሳሉ። ይህ ህንጻ ቤተ ክርስቲያን ከግማሽ በላይ በደለል ተሞልቶ ዙሪያውን አጋምና ቆንጥር በቅሎበት በጫካ ተውጦ ነበርና ይህች ሚዳቋ ነፍሷን ሕይወቷን ለማዳን ወደዚህ ጫካ ውስጥ ስትገባ ይህን ህንጻ ቤተ ክርስቲያን በነበረበት ሁኔታ ወታደሮች እንዲያገኙት ሆነ። ወዲያውኑም ወታደሮቹ ለግራዝማች ወልደ ጊዮርጊስ ነገሯቸው። እሳቸውም ከበቅሏቸው ላይ ወርደው ይህ ህንጻ ቤተ ክርስቲያን ተመልክተው እግዚአብሔርን አመሰገኑ። እኔ ሌላ ቤተ ክርስቲያን ለመስራት ወዲህ ደፋ ቀና ስል እግዚአብሔር ለራሱ ማደሪያ አዘጋጀ ብለው እግዚአብሔርን አመስግነው ህዝቡ ታዞ አጋምና ቆንጥሩ ተመርጥሮ በውስጡ የነበረው ደለል ተጠርጎ ኮምቦልቻ የነበረችው ታቦተ ማርያም በ1881 ዓመተ ምህረት ጥር 21 ቀን ወደዚህ ቤተ መቅደስ ገብታ ቅዳሴ ቤቷ ተከበረ።
ተመጠወ ሙሴ ኦሪተ አድሮነ ቃላ ተመጠወ ሙሴ ኦሪተ አድሮነ ቃላ ሃሌ ሃሌሉያ በጾም ወበጸሎት ሃሌ ሃሌሉያ በጾም ወበጸሎት ተመጠወ ሙሴ ኦሪተ አድሮነ ቃል አልመጠወ ሙሴ ኦሪተ አድሮነ ቃላ ሃሌ ሃሌ ሃሌሉያ ሃሌ ሃሌ ሃሌሉያ ሃሌ ሃሌ ሃሌሉያ ሃሌ ሃሌ ሃሌሉያ ተመጠወ ሙሴ ተመጠወ ሙሴ ኦሪተ አስሮነ ቃላተ ተመጠወ ሙሴ ተመጠወ ሙሴ ኦሪተ አስሮነ ቃላተ ሃሌ ሃሌ ሃሌሉያ ሃሌ ሃሌ ሃሌሉያ ሃሌ ሃሌ ሃሌሉያ ሃሌ ሃሌ ሃሌሉያ ተመጠወ ሙሴ ተመጠወ ሙሴ ኦሪተ አስሮነ ቃላት ተመጠወ ሙሴ ተመጠወ ሙሴ ኦሪተ አስሮነ ቃላተ ሃሌ ሃሌ ሃሌሉያ ሃሌ ሃሌ ሃሌሉያ ሃሌ ሃሌ ሃሌሉያ ሃሌ ሃሌ ሃሌሉያ። ኦሆ ተመጠወ ሙሴ ተመጠወ ሙሴ ኦሪተ አስሮነ ቃላት ተመጠወ ሙሴ ተመጠወ ሙሴ ኦሪተ አስሮነ ቃላተ ሃሌ ሃሌ ሃሌሉያ ሃሌ ሃሌ ሃሌሉያ ሃሌ ሃሌ ሃሌሉያ ሃሌ ሃሌ ሃሌሉያ። ተመጠወ ሙሴ ተመጠወ ሙሴ ኦሪተ አስሮነ ተመጠወ ሙሴ ተመጠወ ሙሴ ኦሪተ አስሮነ ቃላተ ሃሌ ሃሌ ሃሌሉያ ሃሌ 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 እልል እያለች ሃሌ ሃሌ ሃሌሉያ። ኦሆ ተመጠወ ሙሴ ተመጠወ ሙሴ ኦሪተ አስሮነ ቃላት ኦሆ ተመጠወ ሙሴ ተመጠ ታቦተ ሕጉ ለእግዚአብሔር ታቦተ ሕጉ ለእግዚአብሔር በካህናት ሕጽርት በካህናት በካህናት ሕጽርት በካህናት ታቦተ ሕጉ ለእግዚአብሔር ታቦተ ሕጉ ለእግዚአብሔር በካህናት ሕጽርት በካህናት በካህናት ሕጽርት በካህናት ኦሆ ታቦተ ሕጉ ለእግዚአብሔር ታቦተ ሕጉ ለእግዚአብሔር ሕጽርት በካህናት በካህናት ሕጽርት